ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብለናል። የጥምቀት በዓል መዳረሻ ልዩ እንግዳ ደወል አድርጌ ያለው ከወራት በኋላ ነው ከአሜሪካ የተመለሱት። በሚጣፍጥ ትምህርታቸው ይታወቃሉ። መጋቢ አዲስ ጋር ደወል አድርጌ ያለው። መጋቢ አዲስ እንዴት ኖት?
እግዚአብሔር ይመስገን።
አንድ ሁለት ወር አልነበሩ?
አልነበርኩም። ትንሽ ለ2 ወር ከ10 ቀን ከሀገር ውጭ ነበርኩኝ። የበዓል ዋዜማ ነው እዛ ሀገር የገባሁት።
ለዲያስፖራዎች ጥሪ ሲደረግ ነው የመጡት።
አዎ፣ ጥቃቅንና አነስተኛ ዲያስፖራ በለው እንግዲህ ያው።
የ2 ወር ዲያስፖራ።
የ2 ወር ዲያስፖራ ምን ሊባል እንደሚችል አዲስ ስያሜ እናወጣለን። እንግዲህ ከዲያስፖራዎቹ ጋር ግን አብሬ የገባሁኝ።
ከፊል ዲያስፖራ እንግዲህ መጥተዋል።
ከፊል ዲያስፖራ፣ የከፊል ከፊል።
ስለመጡልን በጣም ደስ ብሎናል። ከወዲሁ እንኳን አደረሶት ብያለሁ መጋቢ አዲስ።
እንኳን አብሮ አደረሰን። በየቦታው ያሉ፣ በተለያየ ቦታ፣ በተለያየ ሁኔታ፣ በተለያየ ጊዜ ውስጥ ያለ የሚያልፉና ያለፉ ወገኖቻችን ፈተናውን፣ ውጣ ውረዱን፣ ችግሩን እያሳለፍነውም እያለፈብንም እዚህ በመድረሳችን በጣም እድለኞች ነው ብዬ አስባለሁ። ለማንኛውም እንኳን አደረሳችሁ።
መጋቢ አዲስ፣ እንግዲህ ጥምቀት በዓል ሊከበር ነው። ከወዲሁ የበዓሉ ድባብ እንዳለ ሆኖ እንደው አንዳንድ ነገሮች ላይ እናውራ ብዬ ነው ደወል ያረኩሎት። በአሜሪካን ጉዞ ምን ታዘቡ? ምን አጋጠሞት? ከዛ እንጀምር እስኪ።
እንግዲህ እንደምታውቀው የአሜሪካን ጨምሮ ይሄ ሰሜን አሜሪካ የምንላቸው እንግዲህ ካናዳ፣ አሜሪካ፣ ሜክሲኮን፣ እንደገና ደግሞ ወደዚህ ወደ አትላንቲክና ከዛ ወደዚህ ደግሞ አልፈህ ስትመጣ ይሄ ምዕራቡ ዓለም፣ ከምዕራቡ ዓለም አልፈህ ስትመጣ ደግሞ ይሄ በቅኝ የተገዙ ሀገሮች፣ ወደ ጎን ስትሄድ ደግሞ የመካከለኛው ምስራቅ፣ ወደዛ ፈቀቅ ደግሞ እስያ የምትለው የአንደኛው ዓለም ወደ መባል ደረጃ ደርሷል የሚባለው በኢኮኖሚው፣ በፖለቲካው፣ በተለያዩ ምክንያቶች ትንሽ ወደፊት ከኛ እርምድ ብሏል አድጓል የሚባለው ዓለም ከዚህ በፊትም በሌላ ሚዲያ እንደተናገሩ ተመሳሳይ ነው። አንተ አሜሪካን አይተህ ደቡብ አፍሪካን ወይም ደግሞ ጋናን ወይም ናይጄሪያን ብታይ በቅኝ የተገዙ ሀገሮችና የገዙ ሀገሮች ኢኮኖሚያዊ ልዩነት ቢኖራቸውም ያስተሳሰብ፣ ያኗኗር፣ የብዙ ነገሮች ተመሳሳይነት ስላላቸው አንድ ወጥ ናቸው ብዬ አስባለሁ። እና አሜሪካ ስትሄድ የሚገጥም የሁሉም ጥያቄ እንግዲህ በአጋጣሚ ሆኖ እኔ እንደ አንድ እንደ ቤተክርስቲያን መምህር ክርስቲያኖችን በቤተክርስቲያን አገኛለሁኝ። በሚዲያ በተለያዩ የስነ ጽሁፍ ምሽቶች፣ በሌሎች መድረኮችም ላይ አንዳንድ ሀሳቦች አካፈላለሁ። በዛ ምክንያት ደግሞ የፕሮቴስታንት፣ የእስልምና እምነት ተከታዮች፣ እንደገና ደግሞ ከሁሉም እምነት ደግሞ ቀዝቀዝ ብለው ዝም ብሎ ገለል ብለው ደግሞ የሚያሳልፉ ሰዎች ሁሉ አግኝቻለሁ። እና የሁሉም የጋራ ጥያቄ ሆኖ ያገኘሁት የፕሮቴስታንቱም፣ የሙስሊሙም፣ የኦርቶዶክስ ተዋህዶም፣ እንደገና ከሶስቱም ገለል ብሎ ደግሞ እንደው አሳልፋለሁ የሚል ሰው፣ እነዚህ ሁሉ የማግኘት እድል ገጥሞኛል። እና የሁሉም የጋራ ችግሩን ያገኘው ሰይፉ ምንድን ነው? ልጆቻችንን የት፣ እንዴት፣ በምን እናሳድጋቸው የሚል የጋራ ጥያቄ ተነስቷል በሁሉም ቦታ። እንደምታየው የምዕራቡ ዓለም እንደምታውቀው መሰረታዊ ፍላጎቶችን ወይ መልሷል ወይ የመለሰ መስሏል። እንግዲህ መሰረታዊ ፍላጎት የሚመለሰው እስከ ምን ደረጃ ሲደረስ ነው የሚባለው ጥናት የሚጠይቅ ነው። ባለሙያዎች ያውቁታል። የዛ ጉዳይ ገብተን አንፈትም። ቢያንስ ግን ምን ልብላ፣ ምን ልልበስ፣ የት ልደር ከሚል መሰረታዊ ጥያቄዎች ነጻ ወጥቷል። በዚህ የመንገድ፣ የውሃ፣ የመብራት፣ የሕክምና እነዚህ የምንላቸው ጥያቄዎች ተመልሰዋል ከሞላ ጎደል። የእነዚህ መመለስ ግን በነገራችን ላይ እዚሁ ላይ እንደው አብሮ እንዲታይ የምፈልገው የሰው ልጅ ጭንቅላት ያለ ጥያቄ ማደር አይችልም። የምንሰራው ጭንቅላትን ያለ ጥያቄ ለማሳደር ሳይሆን በእድገቱ ልክ ጥያቄው እንዲያድግ ማድረግና ለዛ ጥያቄ እንደየጥያቄው ደረጃ መልስ መስጠት ነው። ለምሳሌ አሁን እኛ ሀገር፣ እኔ እናንተ ባለንባት ሀገር አሁን ጥያቄዎቹ ቀላል ናቸው። የተወሳሰበ ፍልስፍና፣ የተወሳሰበ የህይወት መመሪያ የሚያስፈልጋቸው፣ የሃይማኖት መጻሕፍትንም ሆነ የዘመናዊያን መጻሕፍት ማገላበጥ የማይፈልጉ በጣም ቀላል ጥያቄዎች ናቸው። ዳቦ ጥያቄ ነው። ታክሲ ጥያቄ ነው። ውሃ ጥያቄ ነው። መብራት ጥያቄ ነው። ሕክምና ጥያቄ ነው። እነዚህ ጥያቄዎች እስካልተመለሱ ድረስ ጭንቅላት ሌላ ጥያቄ ማስተናገድ አይችልም። አሁን የምዕራቡ ዓለም እነዚህ ጥያቄዎች በመመለሳቸው የተነሳ ጭንቅላታቸው አዲስ ጥያቄ ማስተናገድ ጀምሯል። ያለ ጥያቄ ማደር ስለማይችል ማለት ነው። እንግዲህ ያለ ጥያቄ ማደር አይችልም ማለት ግን ለሚያመነጫቸው ጥያቄዎች ምክንያታዊ እንዲሆን ግን ሃይማኖት የሚያስፈልገው እዛ ላይ ነው። ብዙ ሰዎች የማይረዱት ይሄንን ነው። እና አሁን የምዕራቡ ዓለም ቅድም እንዳልኩ ኢኮኖሚያዊ ሌላ ሌላ ጉዳይ ስለተሟላ ወደ ሌላ ወደ ጠለቀ ኃጢአት ገብቷል። ይሄ ችግር እንዳለ አጥኛለሁ።
እንደው ቲክቶክ፣ ስለ ቲክቶክ ይሰማሉ? ቲክቶክ እንደሌለው ታውቃለሁ፣ ግን በዙሪያው ስለ ቲክቶክ ምን ሲወራ ይሰማሉ?
እንግዲህ ብዙ ሰው ይነግረኛል ቲክቶክ ላይ የኔንም አንዳንድ ሀሳቦች እየተቀነጨቡ እዛ ላይ ቀርበዋል እያሉ ሰዎች በዛ ምክንያት ይነግሩኛል። በቅርብ የማውቃቸውም ሰዎች እዛ ላይ እንደው የገረመኝን ነገር ልንገርህ። እንደው ሰሞኑን ከነገሩኝ ካወሩኝ ነገር መካከል አንዱ ሰው ሁለት ሴቶችን ጎን ለጎን አቅፎ ሁለቱንም አፍቅሬያለሁ፣ ሁለቱንም ማግባት አለብኝ፣ እነሱም ደግሞ አምነውበት፣ እኔ ከሱ መናገር ይልቅ የእነሱ ማመን ጭምር ነው የሚገርመኝ። እኔ እነዛን አቅፎ እነዚህ ማግባት አለብኝ። እንደገና ደግሞ ሌሎች ደግሞ በዚህ በአሜሪካም አውሮፓም እዛ የሚሄዱ ኢትዮጵያውያን ሌላ ሌላውን ነገር መኮረጅ መማር ይጠይቃል፣ መውሰድ ይጠይቃል። ይሄኛው ኃጢአቱን ለመኮረጅ ሰው መሆን ብቻ ነው መብላት መጠጣት ብቻ ስለሚበቃ ይህን መጥፎ መጥፎ ነገር እየቀዱ ወንድ ለወንድ ሴት ለሴት ጓደኛ ሆነው እወቁልን የሚል ሀሳብ ተላልፏል ሲባል በጣም ገርሞኛል፣ ደንግጫለሁኝ።
እንደው እንዲህ አይነት ነገር ሲሰሙ ግን እንኳንም አላየሁ አይነት ስሜት ነው ያደረቦት ወይስ?
አንደኛ እሺ፣ ይሄ እኮ ከማየት በላይ ነው፣ የውስጥ ጉዳይ ስለሆነ አለማየትም አንድ ነገር ነው፣ ግልግል ነው። እውነቱን ለመናገር እንግዲህ ተገላግያለሁ ብዬ አስባለሁ። ግን ይሄ የውጭ አይን ጉዳይ እኮ አይደለም፣ የአእምሮ ጉዳይ፣ የህሊና ጉዳይ። ህሊና ሲቆሽሽ፣ አእምሮ ሲያድፍ፣ ልቦና ሲመነጭክ፣ ነፍስ ስትዝግ የሚፈጠር ስሜት ነው። ቀላል አይመስልም።
እውነት ነው።
እኔ ሰይፉ አሁን የምዕራቡ ዓለም እዛ ደረጃ ቢደርስ ብዙ አይገርምም። ምክንያቱም ቢያንስ እዚህ ደረጃ የደረሰው በአዝጋሚ ለውጥ ነው፣ ስራ ሰርቶ ነው። ለምሳሌ አንተ ተበድሮ የሚቅም ሰው አያበሳጭም? አሁን እንደው በገንዘቡ ሁለቱም መቃም በሁለቱም በማንኛውም ደረጃ የቃም ኃጢአት ነው መቼም ምንም ጥያቄ የለውም። ነገር ግን እባክህ መቃሚያ አበድረኝ ብሎ ይሄ እኮ ሰውዬ በአፉ ጫት እየቃመ ነው፣ ህሊናው ግን እየተቃመ ነው። ደግሞ በሌላ ክብሩ እየተቃመ ነው እኮ እሱ አልተረዳውም እንጂ አሁን የምዕራቡ ዓለም እንደምታውቀው ኢኮኖሚው አድጓል። አሜሪካ ብትሄድ በየስቴቱ በየሞሉ ብትገባ ወተቱ፣ ዳቦ፣ ስጋው፣ እንቁላሉ፣ አትክልቱ የተትረፈረፈ ነው። የጠገበ ገበያ ነው ያለው። በዛ በጠገበ ገበያ መካከል እንደ ወንድ ለወንድ ሴት ለሴት ሌላ ኃጢአት ቢታሰብ አይ ይሄኛውን ጥያቄ ጨርሰው ወደ ሁለተኛው ጥያቄ አድገው ነው ብለህ ምክንያት ልታመጣ ትችላለህ። እኔ የኛ ሀገር በእውነቱን ለመናገር በየት በኩል አልፈን እዚህ ደረጃ እንደደረሰ ሁሉ እስከሚገርመን ድረስ የሚዘገንን አሁን ለምሳሌ ያወጣት ሁለት ሴቶች አፈቀርኩኝ አለ። በመጀመሪያ ደረጃ የሰው ጭንቅላት ማፍቀር አንድ ሰው ነው። ከአንድ ሰው ላይ ማፍቀር አይችልም። መደረብ ነው የሚችል፣ መደረብ ይቻላል፣ ማፍቀር ግን አይቻልም። ጋብቻ ደግሞ የፍቅር ውጤት እንጂ የመደረብ ያለመደረብ ጉዳይ አይደለም። እና እስከዚህ ድረስ እየዘቀጥን እየወረድን በመሆኑ በጣም አዝኛለሁ። ይበበው
በተለይ አሁን ቲክቶክ ቅድም እንዳሉኝ በዙሪያው ያሉ ሰዎች ሊነግሮት ይችላሉ። አንዳንድ እንስቶች አሉ ቪዲዮው ነገ ተቀምጦ ታሪካቸው እነሱ የሆነ ቦታ ላይ ቢደርሱ በዛ ቪዲዮ ታሪካቸው ሊበላሽ እንደሚችል አለማሰብ። እርግጥ ጥቂት ሴቶች ናቸው ሊባሉ ይችላል። ሙሉ ሁሉም ሴት አይደለም። በቃ ሰውነትን ለሸቀጥ የማቅረብ ዳንሱ፣ ሁሉ የሚያደርጉት ነገር ሁሉ ወሲብ ቀስቃሽ፣ እንዲህ አይነት ነገር መቼም አልነበረብንም ወይም ተይዘን ነበር አልገባኝም። እና እንዲህ ቅድም ካሉት ጋር አሁን እኔም ነው ትዝ ያለኝ ልጆቼን የት ወስጄ ላሳድጋቸው፣ የሚታየው ነገር የሚሰማው ነገር ሁሉ ደስ አይልም።
እንግዲህ ቅድም እንዳልኩት እኮ ነው። አሁን እንግዲህ ቅድም ያልኩ የሰው ልጅ ጥያቄ የሚመለሰው በምንድን ነው ሲባል እኮ ሁልጊዜ እንደምንለው አሁን ሳይንስና ቴክኖሎጂ የሰውን ጥያቄ ለመመለስ ተጣጥሯል አይደለም? በቂ ምርት እየተመረተ ነው። በቂ ውሃ እየተመረተ ነው። በቂ የመኪናው፣ አውሮፕላኑ፣ መርከቡ፣ እነዚህ ጉዳዮች በቂ ሕክምና እየተመረተ፣ እኔ ግን የሰው ጥያቄ የሚመለሰውን በተሟላ ሁኔታ የሰውን ጥያቄ መመለስ የሚችለው ማን ነው ሲባል ሁልጊዜ ዓለም ሊስማማበት ሊግባባበትና ሊተባበርበት የሚገባው ሀሳብ ምንድነው ብዬ አስባለሁ፣ ሃይማኖት ነው። ይሄን ሁሉ ገደብ ልጓም የሚሆነው አጥር የሚሆነው ሰዎች ሰብእናቸውን ሳይዘነጉ ነፍሳቸውን ሳይዘነጉ ነፍስና ስጋቸውን አስታርቀው በዚህ ዓለም የሰከነ የተረጋጋ ሕይወት እንዲመሩ፣ ሞትን አልፎ ላለው ሕይወት፣ መቃብርና አልፎ ላለው ትንሣኤ፣ ይህ ዓለም አልፎ ለሚመጣው አዲስ ዓለም በሰማይ ሀገር። እንዲያውም እኔ ምን ብዬ አስባለሁ ብዙ ጊዜ እኔ ሙሉ ሰው የሚባለው ምን ምን ሲያሟላ ነው ብዬ ለራሴ ሳስብ ሶስት ነገር ማሟላት አለበት አንድ ሰው። አንደኛ እንደ ሰው ዓለም አቀፋዊ መሆን አለበት። እንደ ዜጋ ኢትዮጵያዊ መሆን አለበት። እንደ አማኝ ሰማያዊ መሆን አለበት። ይሄ እንደ አማኝ ሰማያዊ ነኝ ብሎ የሚያምን ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል። ሃይማኖት አለኝ በሰማይ ሀገር አለኝ ብሎ የሚያስብ ሰው እሰማይ ያለው ሀገር በምን እንደሚገባ ቪዛው ምን እንደሆነ ይታወቃል። ሕሊናን ያረከሰ፣ ስጋውን ያቆሸሸ፣ ነፍሱን ያቆሸሸ እንደ ሰው ተፈጥሮ እንደ እንስሳ ለምሳሌ ከብቶች አይተሃል። ላሞች ላምና በሬ፣ አህያና አህያ ግንኙነት ለማድረግ የትም ሆቴል መሄድ አይጠበቅባቸውም። መጋረጃ መጋረድ አይጠበቅባቸውም። ጨለማ አይፈልጉም። ምክንያቱም አይምሮ፣ ልቡና፣ ህሊና፣ ናላ የሚባለው ሚዛኑ የላቸውም። እኛ ግን አይምሮ፣ ልቡና፣ ላና እነዚህ የሚባሉ ተፈጥረውልናል። ስለዚህ እነዚህ ሰዎች በሚዲያ ላይ ወጥተው እርቃናቸውን እያሳዩ ሰውነታቸውን እንደ ቃሪያ እንደ ገበያ ላይ አውጥተው ለመቸርቸር የሚደራደሩ ሰዎች እንደ ሰው ተፈጥረው እንደ እንስሳ የሚያስቡ፣ እንደ ሰው ተፈጥረው ክብራቸው የተገፈፈ ወደ እንስሳዊ ጠባይ ራሳቸውን የወረወሩ፣ ከሰውነት ሰገነት ወደ እንስሳዊነት ጉድጓድ ራሳቸውን የወረወሩ ሰዎች ናቸው። ስለዚህ እነዚህ ሰዎች ለምን ይሄን አደረጉ? በጣም ብዙ ምክንያት ሊኖር ይችላል። አንደኛ ያነበቡ ሰዎች አይደሉም፣ ሃይማኖት ያላቸው ሰዎች አይደሉም፣ ኪስ እንጂ ነፍስ የሌላቸው ሰዎች ናቸው። እነዚህ ሆድ እንጂ አይምሮ የሌላቸው ሰዎች ናቸው። እነዚህ ሰዎች ከሞት ወዲያ እንደ ሰው ተፈጥረው እንደ እንስሳ እዚሁ አፈር ትቢያ ሆነን እንቀራለን። የነፍስ ጥያቄ፣ የአእምሮ ጥያቄ። በነገራችን ላይ እዛ ላይ ተቀርጾ ያንን ነገር ለእኛ ይበትኑና ሌላውን ያንጫጩት እንጂ እነሱ አልጋቸው ላይ ተኝተው አንሶላው ላይ እንደ ትሏ ሲቀቅላቸው ነው ስቃይ አይምሯቸው ሲያሰቃያቸው ነው የሚያጠው። ልክ እንዳልሆኑ ህሊናቸው ይነግራል፣ አይምሯቸው ይነግራቸዋል። ምክንያቱም ህሊና የውስጣችን የተቀመጠ ሚዛን ይላል አንድ የቤተክርስቲያን መጽሐፍ። ህሊና በሰዎች ውስጥ የተቀመጠ የሰውን ውሃ ልክ ማስጠበቂያ ሚዛን ማስጠበቂያ ልክ ማስጠበቂያ ሚዛን ይጮሃል። ቃየል አቤልን ሲገል እኮ ፖሊስ የለ በአካባቢ፣ ሰው የለ በአካባቢ፣ ግን ደነገጠ። ህሊናው ልክ እንዳልሆነ ነግሮታል። አሁን እነዚህ ሰዎችም ይሄን ነገር በአደባባይ ሲያደርጉ ታያለህ። የሚናገሩት ቋንቋ እንደ በዝሙቱ ብቻ እኮ አይደለም፣ በፖለቲካ ውስጥ እየገቡ በብሔር በብሔረሰቦች እየገቡ የሚናገሩት ሰዎች እውነት እነዚህ ሰዎች ሰዎች ናቸው ወይ ብለህ ስታስብ እንደ ሰው ተፈጥረው እጅ እግራቸው መልካቸው የሰው ግን ጠባያቸው ባህሪያቸው ከአራዊትና ከእንስሳ የተቀዳ ናቸውና እኔ እነዚህን ሰዎች ቢታገሱ በጣም ጥሩ ነው። እኔ ግን እነሱ ካልታገሱ እኛ ዘዴ ብንጠቀም።
ምን አይነት ዘዴ?
ምን አይነት ዘዴ? በጣም ጥሩ ነው። አንደኛ እዚህ ሀገር መቼም ማን እንዳጠና የት እንደተጠና እርግጠኛ ባልሆንም ተጠንቷል በተባለው መሰረት 98% እዚህ ሀገር ሃይማኖተኛ ነው ተብሏል። አርብ መስጊድ ይሄዳል፣ እሑድ ቤተክርስቲያን ይሄዳል፣ ወይ ቁርአን ወይ መጽሐፍ ቅዱስ ያነባል፣ ወይ ፓስተር ወይ ቄስ ወይ ኡስታዝ ይከተላል፣ ወይም ሃይማኖት አለ ባይ ነው። እንግዲህ ማንኛውም ሃይማኖት አፌን ሞልቼ እናገራለሁኝ። ሙስሊሞችን ወክዬ አፌን ሞልቼ እናገራለሁኝ። ፕሮቴስታንቱን ኦርቶዶክሱን ወክዬ አፌን ሞልቼ እናገራለሁኝ። የትኛውም ሃይማኖት እንዲህ አይነት ቅብጠት፣ እብደትና አቅልን መሳት የሚፈቅድ ሃይማኖት የለም። ስለዚህ የእምነት ተቋማት ሲሚንቶ እያቦኩ ብሎኬት እየደረደሩ ሱቅ ከማከራየት ይልቅ እግዚአብሔር የተሰቀለለት የሞተለት ስጋውን ደሙን ያፈሰሰለት መደበኛ ንብረቱ ሀብቱ ሲባክን፣ አሁን እኛ ለምሳሌ በመስቀል አደባባይ እየተራኮትን ነው ታውቃለህ። ፓስተሮቹ በዛ ይጮሃሉ፣ እኛ በዚህ እንጮሃለን። ግን እኛ ስለ መስቀል አደባባይ ስንጨቃጨቅ ቀራንዮ አደባባይ ላይ ትልቅ ስራ ክርስቶስ የሞተለት የተሰቀለ የሰው ልጅ በጫቱ፣ በሲጋራው፣ በዝሙቱ፣ በመለያየት፣ በመከፋፈል እየጋየ ነው። ስለዚህ በዋናነት የእምነት ተቋማት ጠንክረው ወደ ሰው ህይወት የሚገባ ህይወት የሚለውጥ ስራ ቢሰሩ፣ ሁለተኛ አንተን የመሰሉ የሚዲያ ሰዎች፣ ሚዲያው መቼም አንተ ሚዲያ ያቋቋምከው ሰው ስላለ ነው አይደለ? ብቻ መቼም ሚዲያ ልታቋቁም ብቻ ማውራት ትችላለህ፣ አይምሮ ችግር ካለብህ እንጂ ለማውራት ሰው ያስፈልጋልና ሚዲያዎቹ ሰው ተኮር ስራ ቢሰሩ፣ እውቀት ተኮር ስራ ቢሰሩ፣ ብዙ ምሁራን አሉ በዚህ ጉዳይ ሊናገሩ ሊያስተምሩ የሚችሉና እነሱ ወደፊት በማለት ትምህርት እንዲያስተምሩ ቢደረግ፣ በሁለተኛ በሶስተኛ ደረጃ ትምህርት ቤቶቻችን ከ KG ጀምሮ ከታች ጀምሮ እስከ ላይ ድረስ ያሉትን እውቀቱን ስልጣኔውን ከምዕራቡ ብንወስድ ከምዕራቡ የወሰድነው ስልጣኔ ደግሞ በኢትዮጵያዊ እርሾ አቡክተን ብንጋግረውና ወደ እውቀት ብናሳድገው፣ በአራተኛ ደረጃ የኪነ ጥበብ ሰዎች ኪነ ጥበቡ፣ ፊልሙ፣ ድራማው፣ ቲያትሩ እነዚህ ሁሉ ነገሮች በኢትዮጵያ ቃና የተቃኙ ናቸው ወይ? በስነ ምግባር በሃይማኖት የተቃኙ ናቸው ወይ? ፊልሙን የማቀርበው ቲያትሩን የማቀርበው ለማን ነው ብሎ የሚለኩ የሚመዝኑ ኃላፊነት የሚሰማቸው፣ ቅድም እንደተናገርኩት ገንዘብና ግንዛቤ ያልተጋጨባቸው፣ ኪስና ነፍስ ጦርነት ያልገጠመባቸው ማዕከላዊ አስተሳሰብ ያላቸው የኪነ ጥበብ ሰዎች ቢፈጠሩ። አምስተኛ ደረጃ ደግሞ ፖለቲከኞቻችን እንደ ተራ ነገር ባያዩ። ምክንያቱም አንድ ትምህርት ቤት አንድ ሰው አንድ ጋዜጠኛ ጋር የዛሬ 3-4 ወር ስናወራ አንድ ጥናት ተሰርቶ አለኝ። አንድ ትልቅ ትምህርት ቤት ዙሪያውን ጠላ ቤት አለ፣ ጫት ቤት አለ፣ እንደገና ልፍ ብሎ ደግሞ ምኝታ ቤት አልጋ አለ። ወጣቶቹ ከነዩኒፎርማቸው እዛ እየገቡ ይጠጣሉ፣ ያጨሳሉ፣ ሌላም ዝሙት ይፈጽማሉ። እስኪ መንግስት ይሄን ዝም አለ። ምናልባት እዛ አካባቢ ቦምብ የሚሸጥ፣ ሽጉጥ የሚሸጥ ወይም ክላሽ የሚሸጥ ሱቅ ቢከፍት ዝም መንግስት ዝም ይላሉ?
እንዴ ይከበባል።
ትልቁ ቦምብና ትልቁ ሽጉጥ ትልቁ ክላሽ ሰውን ድምፅ አልባ ረሻኙ ጫትና ሲጋራ ነውና እኔ ፖለቲከኞቻችን ይሄን እንደ አንድ አጀንዳ አድርገው ቢይዙትና በትውልዱ ላይ ቢሰራ ብዬ አስባለሁ።
ከልብ ከልብ አመሰግናለሁ። እንግዲህ የጥምቀት በዓል መዳረሻ ልዩ እንግዳ አድርጌ ነው ደወል ያደረኩሎት መጋቢ አዲስ። ለስንብት ስለ በዓሉ ትንሽ ነገር በሉኝና እንለያይ መጋቢ አዲስ።
እግዚአብሔር ይስጥልኝ። እንግዲህ በዓሉ እንደምታውቀው የፊታችን ረቡዕ ጥር 11 ቀን ይከበራል። በዋዜማው ከተራ ነው። ይሄ በዓል በቤተክርስቲያናችን ከምናከብራቸው ትልልቅ በዓላት መካከል ለየት ብሎ ከመስቀል ቀጥሎ የአደባባይ የምንለው በዓል ነው። ሃይማኖታዊ ምስጢሩ እግዚአብሔር የተገለጠበት የተዳሰሰበት፣ እንግዲህ ረቂቅ እግዚአብሔር ገዝፎ የታየበት፣ ሕያው እግዚአብሔር በሟች ገላ የተገለጠበት፣ ዘላለማዊ እግዚአብሔር በጊዜያዊ ቁመና የተገለጠበት፣ ሰማያዊ እግዚአብሔር ምድራዊ የሆነበት፣ ምድር ሰማይ ዙፋኔ ምድርም የእግሬ መረገጫ ናት ያለ እግዚአብሔር ትንሽ እጅ ትንሽ እግር ኑሮ እንደኛው ሶስት እንግዲህ ከስንዝር ሆኖ እኛ በምናየው በምንሰማው በምንዳስሰው መጠን የተገለጠበት ስለሆነ ዘመን አስተርእዮ ይባላል። እንግዲህ ይሄ ትልቅ በዓል ነው። እግዚአብሔር ሰው ወደ እግዚአብሔር መምጣት ቢያቅተው እግዚአብሔር ወደ ሰው የመጣበት፣ ሊቁ እንደተናገረው መጀመሪያ እግዚአብሔር ሰውን በአምሳሉ ፈጥሮት ነበረ። ያንን ምስልና ስዕል ሰው በኃጢአቱ ስላበላሸ አሁን ደግሞ በግልባጩ እግዚአብሔር ራሱ ሰው ሊሆን መጣ ብሏልና ይህ ትልቅ በዓላችን ነው። ይሄንን አምነን ለእኛ ተብሎ የተደረገ ነውና እኛስ ምን እናድርግ ብለን ለራሳችን ጥያቄ አቅርበን ጥያቄውን ራሳችን መልሰን ያስተሳሰብ፣ ያነጋገር፣ የአኗኗር ለውጥ አምጥተን እግዚአብሔር የሚደሰትበት፣ ሰው የሚረካበት፣ ጓደኛ መንፈሳዊ ቅናት የሚቀናበት፣ ለምድር ለሰማይ ለነፍስ ለስጋ ለጊዜው ለዘላለም በሚጠቅም እንድናሳልፈው እመክራለሁ። በሁለተኛ ደረጃ ይሄ በዓል የአደባባይ በዓል ነው። ከሃይማኖታዊ ትርጉሙ ባሻገር የኢትዮጵያውያን የጋራ በዓል ነው ብለን እናምናለን። እኔ እዚህ ሀገር ላይ ቅድም እንዳልኩህ እንደ ሰው ዓለም አቀፋውያንን እንደ ዜጋ ኢትዮጵያውያንን ብያለሁ። ይሄ በዓል እንደ ኢትዮጵያዊነታችን ሁላችንም ይመለከታል ብዬ አስባለሁ። ብዙ ፈረንጆች ለዚህ በዓል ይመጣሉ። እኛ የምናሳየው ስነ ምግባር የምናሳየው እንቅስቃሴ የሀገራችንን ገጽታ ይገነባልና ተግባብተን ተደማምጠን እስከ ዛሬ ድረስ እንደኖር ነው እንድንኖር። ምናልባት እኔ በዚህ አጋጣሚ ለፕሮቴስታንቶች ወንድሞቻችን፣ ለኦርቶዶክሳን ወንድሞቻችን፣ እኔ ወጣቶች ሰባክያን፣ ወጣቶች ፓስተሮች አንዳንድ ሳት እያሉ በስሜት የሚያስተላልፉት መልስ ሳትቀበሉ እንደ እስከ ዛሬው ተግባብታችሁ ተስማምታችሁ ተረዳድታችሁ በገበያው፣ በሱቁ፣ በሐኪም ቤቱ ስንሞት የምንሞሸረው እናንተ እኛው ነን። ስንሞት የምንቀበረው እኛ ነን። ስናገባን የምንሞሸው እኛው ነን። ሌላ ሰው ፈረንጅ ከውጭ አይመጣልንም እና ተግባብተን ተደማምጠን በዓሉን ብናከብረው እንደ አማኝ የክርስቲያኖች በዓል ነው፣ እንደ ዜጋ የኢትዮጵያውያን በዓል ነውና እንደ ሰው ደግሞ ዓለም አቀፋውያን ስለሆኑ ብዙ ፈረንጆች ይመጣሉ። እንደ ሰውም ዓለም አቀፋውያን ሆነን እንደ ዜጋ ኢትዮጵያውያን ሆነን እንደ አማኝ ሰማያውያን ብናከብረው እንጠቀማለን ብዬ አስባለሁኝ። ይህን እድል ስለሰጠኝ እኔም አመሰግናለሁኝ። ክርስቲያኖቹን ለክብረ በዓሉ፣ ሌሎች ከእምነት ውጭ ያሉ ሙስሊም ወንድሞቻችን ደግሞ ጥር 11 ቀን ራሱ በዓመት አንድ ጊዜ ነው የማይመጣው ቀኑ ራሱ እንኳን ለቀኑ አደረሳችሁ። ክርስቲያኖቹን ለበዓሉ እንኳን አደረሳችሁ።
መልካም ምሽት ብያለሁ መጋቢ አዲስ። ከወዲሁ ለመላው የክርስትና እምነት ተከታዮች በሙሉ እኛም እንኳን አደረሳችሁ ብለናል። መልካም ምሽት መጋቢ አዲስ።
እግዚአብሔር ይስጥልኝ።
መጋቢ አዲስ።
እግዚአብሔር ይስጥልኝ።
መጋቢ አዲስ።